ይስጥልን የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። መከላከያ ትልቅ የፈጠራ አቅም ያለበት ተቋም መሆኑ ተገለጸ። የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ የጋፋት አርማመንት ኢንጂነሪንግ ኢንዱስትሪና የመከላከያ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪን ጎብኝተዋል። በሁለቱ ኢንጂነሪንግ ኢንዱስትሪዎች ተዘዋውረው በተመለከቷቸው ስራዎች መደሰታቸውን የገለጹት ኢንጂነር አይሻ መከላከያ ትልቅ የፈጠራ አቅም ባለው የሰው ኃይል የተገነባ ነው። ኢንዱስትሪዎቹ ከተገነቡ በርካታ ዓመታትን ያስቆጠሩ መሆናቸውን ያወሱት ሚኒስትሯ በተለያዩ ምክንያቶች በተግዳሮት ውስጥ ያለፉ ቢሆንም አሁን ላይ የማምረት አቅማቸውን በማሳደግ ረገድ እያከናወኑት ያለው ተግባር የሚደነቅ ነው ብለዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት በተያዘው አቅጣጫ መሰረት መከላከያ እያከናወነ ያለው ተግባር አንዱ ማሳያ እንደሆነና በቀጣይም ዓለም የደረሰበት ቴክኖሎጂ ወደ ሀገር ውስጥ በማስገባት የመከላከያ ሰራዊቱን ወትሮ ዝግጁነት ለማሳደግ ኢንዱስትሪዎቹን የማጠናከር ስራዎች ተጠናክረው እንደሚቀጥሉም ነው የገለጹት። ቀላልና የቡድን መሳሪያዎችን የሚያመርቱትና ከባድ መሳሪያዎችን ከመጠገን አሻሽሎ እስከ መስራት የደረሱት ኢንጂነሪንግ ኢንዱስትሪዎቹ ለሰራዊቱ የግዳጅ አፈጻጸም የሚኖራቸው ሚና ትልቅ ነው ያሉት ደግሞ የኢፌዴሪ መከላከያ ጠቅላይ ኢታማዦር ሹም ወታደራዊ ጉዳዮች አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ናቸው። ከአገልግሎት ውጭ የነበሩ ታንኮችና ብረት ለበሶችን በማደስና በማሻሻል ወደ አገልግሎት በማስገባት የተሰራው ስራ የሜካናይዝድ ኃይሉን እንደሚያጠናክርም ገልጸዋል። በጉብኝቱ ላይ የኢፌዴሪ ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ታረቀኝ ቡሉልታና የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር አቶ ጌታቸው ኃይለማርያም የተገኙ ሲሆን የጋፋት አርማመንት ኢንጂነሪንግ ኢንዱስትሪ ስራ አስኪያጅ ኮሎኔል ሀገሬ ተሰማ እንዲሁም የመከላከያ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪ ስራ አስኪያጅ ኮሎኔል ተክሉ ጸጋዬ ለጎብኚዎች ገለጻ አድርገዋል። በስትራቴጂክ መሳሪያዎች ኮር የጥገና ክፍሉ ውጤታማ ስራዎችን እየሰራ እንደሚገኝ ተገለጸ። በስትራቴጂክ መሳሪያዎች ኮር መድፈኛ ክፍለ ጦር አጠቃላይ ሰርቪስ ስራ በመስራት የተሽከርካሪ መሳሪያዎችን ደህንነት ለመጠበቅ ታስቦ እየተሰራ እንደሚገኝ የኮሩ ጥገና ክፍል ኃላፊ ተወካይ ሌተናል ኮሎኔል ተስፋዬ ሀበሻ ገልጸዋል። የጥገና ክፍሉ በአጠቃላይ የኢንስፔክሽን ስራ ላይ ሁለት አይነት ዓላማዎችን በመያዝ የሙያተኞችን አቅም ለማጎልበትና በተሽከርካሪ መሳሪያዎች ላይ ያለውን ደህንነት ለማረጋገጥ እንደሚሰራም ተናግረዋል። እስካሁን በተሽከርካሪዎች ፍተሻ ላይ ጥቃቅን ችግሮች ብቻ የተስተዋሉ ሲሆን የዘይትና የብሎን መላላቶች ብቻ ማጋጠማቸውና በቀላሉ እየተስተካከሉ እንደሆነም አስረድተዋል። የመድፈኛ ክፍለ ጦር ጥገና ኃላፊ ተወካይ ሻምበል ዳንኤል መሐመድ በበኩላቸው በአሁኑ ሰዓት በሁሉም ተሽከርካሪዎች ላይ የሚደረገው ፍተሻ ከመሳሪያ ክፍል እስከ ተሽከርካሪ ክፍል የማጽዳትና የሚያጋጥሙ ችግሮችን በቀላሉ የመፍታት ስራ እየተሰራ መሆኑንም አብራርተዋል። በክፍለ ጦር ውስጥ የሚገኙ የጥገና ሙያተኞች በ fire control፣ መካኒካልና ማሽን ላይ እንዲሰሩ በማድረግ በሶስት ተከፍለው የሚሰሩ ሙያተኞች በመኖራቸው ስራው በጥሩ ሁኔታ እየተሰራ እንደሚገኝ ገልጸው ለክፍሉ የጥገና ሙያተኞችም በተለያዩ ጊዜያት አቅማቸውን የሚያጎለብቱበት ስልጠናዎች እየተሰጡ መቆየታቸውንም ተናግረዋል። ሀገራዊ ገጽታን መገንባት የሰላም ማስከበር ተልዕኳችን አንድ አካል መሆኑ ተገለጸ። ሀገራዊ ገጽታን ማስተዋወቅ የተልዕኳችን አንድ አካል መሆኑን የ19ኛ ሞተራይዝድ ሻለቃ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ፍሬው ጨመዳ ገለጹ። ምክትል አዛዡ የሩዋንዳ የነጻነት ቀንን ምክንያት በማድረግ በተዘጋጀው ስነ ስርዓት ላይ የኢትዮጵያ ሰላም አስከባሪ የኢትዮጵያን ገጽታ የሚያመለክቱ ዝግጅቶች ካቀረቡ በኋላ እንደተናገሩት የሀገራችንን ገጽታ የሚያሳዩ ባህላዊ እሴቶችን ለሌሎች አፍሪካውያን ወንድሞቻችን ለማሳወቅ የሚደረግ ጥረት ነውና የሚበረታታ ተግባር ነው። የኢትዮጵያ ሰላም አስከባሪ በተሰማራበት ግዳጅ ቀጠና ሁሉ አመርቂ ውጤት እያስመዘገበ የመጣ መሆኑን የጠቆሙት ሌተናል ኮሎኔል ፍሬው ከዚህ ጎን ለጎን ሀገራዊ ገጽታን የመገንባት ስራ ትኩረት ተሰጥቶት እየተሰራ እንደሚገኝ ተናግረዋል። በስነ ስርዓቱ ላይ የኢትዮጵያ የባህል ውዝዋዜዎች የቀረቡ ሲሆን የሩዋንዳ ሰላም አስከባሪዎችም አድናቆታቸውን ገልጸዋል። የመከላከያ ሰራዊት ዩቱብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። በያላችሁበት መልካም ጊዜ።